ደስ የሚል የእሁድን በኢቢኤስ የጥምቀት በዓል ማግስት ላይ ነው ያለነው። ዙረት ሰዓታችን ላይ ደርሰናል።
አዎ፣ የዛሬው ዙረት እንግዲህ አዲስ አበባን በደንብ አካለናት። ቆንጆ ቆንጆ ቦታዎችን ተመልክተናል። አሁን ደግሞ ዙረታችን እንግዲህ ወጣ ብሎ ደግሞ በወንጪና በወሊሶ ለየት ያሉ በጣም የሚያምሩ ብዙ ሰዎች ሊሄዱባቸው እውነት የሚገቡ ቦታዎችን አይቻለሁ በዙረቴ። ሌላውን ነገር አልነግራችሁም፣ ከፕሮግራሙ ተከታተሉ።
ከፕሮግራሙ እንከታተል። ሞቅና ደመቅ ያለው ዝግጅታችን ቀጥላል።
ዙረታችን ዛሬ እዚህ መዳረሻዬን ወሊሶ አድርጌያለሁ። ወሊሶ ከአዲስ አበባ 130 አካባቢ ኪሎ ሜትር ነው የምትገኘው። አሁን ያለሁበት ሪዞርት ነጋሽ ሪዞርት ይባላል። ከ1930 ዓመተ ምህረት ጀምሮ አገልግሎት እየሰጠ ያለ ትልቅ ሪዞርት ነው። 90,000 ሜትር square ላይ ያረፈ በርካታ የቱሪስት መስህቦች ያሉት የተፈጥሮ ፍል ውሃ ያለውና ብዙ የሚጎበኙ ነገር ባህላዊ የሆኑ ነገሮች እንዳሉት ሰምቼ እዚህ እረፍቴን አድርጌያለሁ። ነገር ግን ይሄ መጨረሻ አይደለም። ከዚህ ደግሞ ወደ ወንጪ እንሄዳለን። ወንጪ በርካታ የምድር ገነት የተባሉ የሚያማምሩ ቦታዎች እንዳሉ ነግረውኛል። ዙረታችን ዛሬ ይሄንን ይመስላል ማለት አብረን እንመለከታለን። ተከተሉ። ይህ የቀኝ አዝማች ነጋሽ ሪዞርት የተሰየመው ቀኝ አዝማች ነጋሽ እንግዲህ የሀብተ ጊዮርጊስ ዲነግዴ የወንድም ልጅ ናቸው። በሳቸው ስያሜውን አግኝቷል። ከዚህ ቀደም ግን ከ1930 ዓመተ ምህረት ጀምሮ የተለያዩ ስያሜዎችን ነበር። የመጀመሪያው ጊዮን ሆቴል፣ ጊዮን ሪዞርት ተብሏል። በሁለተኛው ደግሞ ኢትዮጵያ ሪዞርት ተብሏል። አሁን ግን የቀኝ አዝማች ነጋሽን ስያሜ አግኝቷል። በርካታ ባህልን፣ እሴትን፣ ኢትዮጵያዊነትን የሚገልጹ ብዙ ነገሮች አሉ። እዚህ ጋር አዲስ አበባ ቤት አለ፣ ከፊቾ አለ፣ አኝዋክ አለ፣ ትግራይ አለ። እኔ አንዱን መርጬ አርፋለሁ። እዚህ ሪዞርት ያልመጣ ሰው የለም። ንጉሱን ኃይለስላሴን ጨምሮ እነ መንግስቱ ኃይለማርያምን ጨምሮ በርካታ ታዋቂ ሰዎች እዚህ ሪዞርት አርፈው ተስተናግደዋል። ዛሬ እኔ ይሄን እድል ስላገኘሁ በጣም ደስ ብሎኛል። አሁን ደግሞ room ኡን ላሳያችሁ ነው። የቡና ተክል እንደነ ዋንዛ ያሉ በርካታ የሆኑ ሀገርኛ የሆኑ ስያሜዎች ያላቸው እጽዋቶች እንደ ልብ እዚህ ይገኛሉ። እንደምታዩት በጣም ተፈጥሯዊ ጫካው፣ አየሩ በጣም ደስ የሚል ነው። አረፍ ለማለት ከከተማ ጫጫታና ግርግር እንግዲህ ሀገርን እያወቁ ለማረፍ ብዙ ሰዎች የሚመርጡት ቦታ ይመስለኛል። ይሄኛው አዲስ አበባ ይባላል። እንግዲህ እዚህ ጋር room ኣችሁ ከመግባታችሁ በፊት room ኣችሁ ውስጥ ምን አለ፣ ምን ምን ነገሮችን ይዟል፣ room ኣችሁ የያዘው ስያሜ ምን ታሪክ አለው፣ ይሄንን አንብባችሁ ወደ ውስጥ የምትገቡበት ነው ማለት ነው።
ጥቁር ዛፍ መቼም ብዙዎቻችን ሰምተና አይተን የማናውቃቸው የኢትዮጵያ ዝርያ የሆኑ እጽዋቶች ይመላ የሌለ ነገር የለም። እዚህ ክፍል የሚያርፉ ሰዎች እግረ መንገዳቸውን የውጭ ዜጎችም ይሁኑ ሀገራቸውን ባህላቸውን ለማወቅ የመጡ ስለ ኮንሶ ብሔረሰብ የአኗኗር የአመጋገብ ዘይቤ ሁሉ እያወቁ ነው እዚህ ሩማቸው ውስጥ የሚያድሩት ማለት ነው። ይሄኛው ክፍል የኦሮሞ ባህልን፣ ቋንቋን፣ እሴትን የያዘና የሚያስተምር የሚገልጽ ክፍል ነው። እንደምታዩቸው የኦሮሞ ብሔረሰብ በተለያዩ አካባቢዎች አሉ፣ የሚጠቀሙባቸው እቃዎች አሉ። ይሄኛው በኩ ይባላል። ወደ ቦረና አካባቢ አባቶች ለእርቅ ሲሄዱ፣ ለተለያዩ ስነስርዓቶች ሲሄዱ የሚይዙት ባህላዊ ዱላ ነው ማለት ነው። በሳማ በቆንጥር ባጋም በጋሬጣ በሾ ተከበሻል፣ በየት በኩል ልምጣ? በወሊሶ በኩል። አጋምን ለምታውቁትም ለማታውቁትም ብዙ የተዘፈነለት ኢትዮጵያ የሚያፈራው እንግዲህ እጽዋት ይሄን ይመስላል። እኔ በነጋሽ ሎጅ ከሚገኙ የተፈጥሮ ሀብቶች መካከል ለዚህ ለሎጁ መመስረት ምክንያት የሆነው ይህ የምትመለከቱት የተፈጥሮ ፍል ውሃ ነው። የአካባቢው ማህበረሰቦች ለብዙ ነገር ይጠቀሙታል። ለሕክምና፣ ሰውነትን ዘና ለማድረግ፣ ለውበት እንዲሁም ደግሞ የተፈጥሮ ስለሆነ ለመድኃኒትነት ይጠቀሙታል። ከ1930 ወይም 84 ዓመታትን ይሄ የምታዩት የተፈጥሮ ፍል ውሃ አገልግሎት እየሰጠ ነው ማለት ነው። በጣም ነው የሚያምሩ። በጣም ለማዳዎች ናቸው። ኢትዮጵያ ውስጥ ካሉ እንግዲህ የጦጣ ዝርያዎች አንዶቹ ናቸው። ፈርቻለሁ፣ ግን ምንም በደንብ የለመዱ ናቸው። እንደምታዩቸው የምትፈልጉትን ነገር ይዛችሁ አንተ ቀምታኝ ትሮጣለህ። አያዋ ጓደኛ እንዴት እንደሚያስቸግር እንካ ውድን በኢቢኤስ በል ዙረት ይቀጥላል በልና ነው የምሰጥ። ዙረት ይቀጥላል በል። ተዋበች ስፓ ይባላል። የዚህ የነጋሽ ሎጅ የባለቤቷ እናት ናት። እንግዲህ በስፓ ደረጃ ሀገራዊ ስም ያለው ሳይ እንግዲህ ስመለከት የመጀመሪያ ጊዜ ነው። እንደምትመለከቱት ብዙ ነገሮቻቸው ኢትዮጵያዊና ታሪክን ወደኋላ የጥንት ናቸው። ዋና ቦታውን ብንመለከት ይሄ እንግዲህ ፍል ውሃ ነው ወይም ደግሞ የተፈጥሮ ከተፈጥሮ spring የሚዘጋጅ indoor የሆነ ወይም ደግሞ በቤት ውስጥ የሚገኝ ዋና ነው፣ መዋኛ ገንዳ ነው። ብዙ ነገሩን አላደሱትም። ምክንያቱም ታሪክን እንዲገልጽ 84 ዓመት ማስቆጠሩን እንዲያንጸባርቅ ብዙ ነገሮች modify ወይም ደግሞ በዘመናዊ መልክ አልታደሱም ማለት ነው። በተዋበች ስፓ ብዙ ነገሮቹ ሀገራዊ ኢትዮጵያዊነት ይዘት ያላቸው በስፓ ደረጃም ሲሰሩ ብዙ ከውጭ የምናስገባቸው እቃዎች አያስፈልጉንም። በሀገርኛ ባህልን ታሪክን እያሳየን የምንጠቀምበት ስፓ ነው። አሁን ደግሞ አንድ ለየት ያለ ቦታ የምድር ገነት የሆነ ቦታ ይዣችሁ እሄዳለሁ። ተከተሉ።
ከሎጄ ወጥቼ እዚህ ተገኝቻለሁኝ። ወንጪ አካባቢ የሚገኝ በጣም የሚያምር የምድር ገነት የሆነ ውብ ቦታ ነው። በውስጡ እንግዲህ ፍል ውሃ አለ። የተፈጥሮ ፍል ውሃ ብዙ ሰዎችን ለጤናቸው የሚጠቅም የባህላዊ ጃኩዚ እንዳለ ሰምቻለሁኝ። ሌላ እንግዲህ ዋሻዎች አሉ። በጣም የሚያማምሩ ቦታዎች እዚህ አሉ። የሚገርመው ነገር የተፈጥሮ አምቦ ውሃ ቀርተን የምንጠጣው የተፈጥሮ አምቦ ውሃ እንዳለ ነግረውኛል። ያው እንግዲህ ከሎጄ ስወጣ ድንኳኔን ይዤ መጥቻለሁኝ። በድንኳኔ ውስጥ እየዋልን ደግሞ በርካታ ነገሮችን አሳያችኋለሁ። ዙረታችን በወንጪ በምድረገነት ይቀጥላል። ተከተሉ። አየሹ ቦራ እንዴት እንደምታምር፣ ይሁ እንዴት እንደሚያምር። ነይ እንውረድ። በቃ ገና ድንኳን እንዘረጋለን አብረን ብዙ ቦታ ስለምንጎበኝ። ነይ አንቺም ሳር ትበያለሽ። ነይ ቦራ። ብዙ ጊዜ አስቸጋሪው ነገር እንግዲህ እንዲወጣ ብለን ድንኳን ለመደኮን በጣም ነው የምንቸገረው። ምክንያቱም ብዙም ልምዱ አይኖረንም። በዛ ላይ እንደምታዩት ትንሽ ጨለምለም ካል ደግሞ ያስፈራል። ግን እዚህ ላይ ማኑዋሉ ላይ አይቼዋለሁ። እንግዲህ እንደምን ብዬ እሞክራለሁ ማለት ነው። ማደሪያዬን ካልሰራው ምንም መቆየት አልችልም እዚህ። ወንጪ ከአዲስ አበባ 165 ኪሎ ሜትር ላይ የምትገኝ በአምቦና በወሊሶ መሀል የምትገኝ በጣም ውብ ከተማ ናት። በርካታ መስህቦች አሏት። ይቺ በርካታ መስህቦች አሏት። እንግዲህ ከነሱ መካከል እኔም ድንኳኔን ጥዬ የተወሰኑትን ለማየት እዚህ መጥቻለሁኝ። ወንጪ ማለት በኦሮምኛ ወጪት ማለት ነው። ወጪት ማለት ደግሞ ልክ እንደ ጎድጓዳ ሸክላ ሳህን እንደማለት ነው። ዙሪያዋ እንደምታዩት በጣም የሚያምር ሰንሰለታማ ተራራ ነው። ከተራራዎቹ መሀል ደግሞ በርካታ የቱሪስት መስህብ አለ። ሂጂ ቦራ ሂጂ። ወንጪ ካሏት በርካታ መስህቦች መካከል የምትመለከቱት የወንጪ አምቦ ውሃ የተፈጥሮ አምቦ ውሃ አንዱ ነው። ይሄ ቦታ እንግዲህ ሰዎች ሆዳቸውን ነፋስ ሲያደርጋቸው፣ ምግብ ጠገብ ሲያደርጋቸው፣ መጠጣት ሲፈልጉ ጎንበስ ብለው የሚጠጡበት የተፈጥሮ አምቦ ውሃ ቦታ ነው። በርካታ ጥቅሞችና የጤና በረከቶች እንዳሉት ነግረውኛል። እኔም ቦራን አቁሜ እንቀምሰዋለን ማለት ነው። ሂጂ ቦራ፣ ሂጂ ሂጂ ሂጂ፣ ቁሚ፣ በቃ በቃ። ይሄ ቦታ ነው እንግዲህ የተፈጥሮ አምቦ ውሃ የሚፍለቀለቅና የሚገርማችሁ እንደምታዩት ጋዝ ነገር አለው። በጣም ኩልል ያለ ነው፣ ጥርት ያለ ነው። ብዙ ሰዎች ይሄንን እየጠጡ መድኃኒትነትን እንደሚያገኙ ነግረውኛል። ወደዚህ ልመጣ ስል እንግዲህ እንቀምሰዋለን ማለት ነው የተፈጥሮ አምቦ ውሃችን።
በጣም አፍ ላይ ጋዝ አለው። ልክ ይሄ አምቦ ውሃ ስንጠጣ ያለው ስሜት አይነት ነው ያለው። ይገርማል። ተፈጥሮ እንግዲህ ሁሉንም ነገር ሰጥታናለች። ሌሎቹን ደግሞ እናያለን። ተከተሉ። በጣም የገረመኝ ነገር የምታዩቸው ሰንሰለታማ የሆኑ ድንጋዮች የተፈጥሮ ናቸው። ምንም የሰው እጅ ያልነካቸው። በዛ ላይ ደግሞ የአካባቢው ነዋሪ የሚጠቀማቸውን እንጨቶች ከዚህ ቦታ እንደማይነካ ነግረውኛል። ለዛም ነው ተፈጥሮን ጠብቆ እንደዚህ ውብና ማራኪ የሆነው። የአካባቢው ማህበረሰብ እንግዲህ እኔ የተከራየኋትን ቦራንም ጨምሮ ትራንስፖርትነት ፈረስን ይጠቀማል። እንግዲህ ሌላው መተዳደሪያቸውም ነው። እያከራዩ ፈረሶቹ ለቱሪስቶች እያከራዩ ይጠቀማሉ። የገቢ ምንጫቸው ነው ማለት ነው። ወንጪ እንግዲህ ከአዲስ አበባ ብዙም የማትርቅ ከተማም ስለሆነች ብዙ ጎብኚዎች ይመጣሉ። ወጣቶች hiking ለማድረግ እንደዚህ ደግሞ ለመዝናናት፣ ፎቶግራፎችን ለመነሳት ብዙ ሰዎች የሚመርጡት ቦታ ነው። እንግዲህ እንደሰማሁት ከሆነ በቅርቡ ደግሞ በርካታ ከተያዙ ሀገራዊ ፕሮጀክቶች መካከል አንዱ ወንጪ ነውና በርካታ ሪዞርቶች፣ በርካታ መዝናኛ ቦታዎች እንዲሁም ተፈጥሮን የምናውቅበት ነገር በወንጪ እንደሚዘጋጅ ሰምቻለሁ። እንደኔ እንግዲህ ድንኳናችሁን አድርጋችሁ ቦታውን ለማየት በጣም ደስ ነው የሚለው። ሁሉንም ቦታዎች ከከፍታ ላይ ማየት ትችላላችሁ። ነፋሻማ አየር አለ። ግን ወደዚህ አካባቢ ስትመጡ አየሩ ቀዝቀዝ ስለሚል ቤታችሁ ያላችሁን ጃኬትም ወፈር ያለ ልብስም ይዛችሁ ብትመጡ የበለጠ ተመራጭ ይሆናል። ጸጥታው፣ መረጋጋቱ፣ የቦታው አቀማመጥ ሁሉ በጣም ደስ የሚል ነው። ከከተማ ግርግር አረፍ ለማለት የምንመርጠው ቅርብ ቦታ ስለሆነ ወደዚህ መታችሁ እንድትጎበኙ የዙረት መልእክታችን ነው። በዛሬ በዙረት ውሎ እንግዲህ ወንጪን በጣም በጥቂቱ በጣም በጥቂቱ ነው የተመለከትነው። መታችሁ ሪዞርቶችን ስታርፉ እንደገና ደግሞ ወንጪን ጎብኘት ለማድረግ በፈረስ እየተንቀሳቀሳችሁ ወንጪ ያሏትን መስህቦቿን፣ ፍል ውሃዎቿን፣ የተፈጥሮ ጃኩዚዎቿን፣ የተፈጥሮ አምቦ ውሃ መጠጦቿና በርካቶችም ነገር በዙረት የተወሰነ አሳይቻችኋለሁ። ዙረት በወንጪ ይህንን ይመስል ነበር። ሌላ በዙረት ፕሮግራም እንገናኛለን። ቻው ቻው።